የአላህ ሰላምና እዝነት በእናንተ ላይ ይሁን። የተወደዳችሁ ተመልካቾቻችን እንደምን አላችሁ? እንደምን ሰነበታችሁ? ሳምንታችሁ እንዴት ነበር? አልሐምዱሊላህ ጥሩ እንደሚሆን ተስፋ እናደርጋለን። ይህ በየሳምንቱ ወደ እናንተ የሚደርስላችሁ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ የሚቀርበው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። 11ኛና 12ኛ ክፍል ተማሪዎችን ከተለያዩ ቦታ አካባቢዎች አምጥተን 200 ሺህ ብር የምንሸልምበት፣ ለአካዳሚክ እውቀታቸው ደግሞ እውቅና የምንሰጥበት መድረካችን ነው። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጆች ከወለድ ነጻ ፋይናንስ ላይ ትኩረታቸውን አድርገው እየሰሩ ይገኛሉ። ጎብኟቸው። እንዲሁም የተለያዩ ስጦታዎችን ለተወዳዳሪዎቻችን እየሰጠ አብሮን የሚቆየው ነጃሺ ማተሚያ ቤት ነው። ሁለቱንም ከልብ እናመሰግናለን። እናንተም አብራችሁን ስለሆናችሁ ልባዊ ምስጋናችን የእናንተ ነው። አብዱልሐኪም ናስር ነኝ። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ ግብዣዬ ነው። ከስር ባሉት ስልክ ቁጥሮች በመጠቀም አስተያየታችሁን ልታደርሱን ትችላላችሁ። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። እሺ፣ ውድድራችን ሶስት ዙሮች ይኖሩታል። የመጀመሪያው የሚሆነው በፍጥነት የመመለስ ነው። 10 ጥያቄዎች ይዘጋጁላችኋል። 60 ሰከንድ ይኖራችኋል። በዛ 60 ሰከንድ ውስጥ እነዚህን 10 ጥያቄዎች ትመልሳላችሁ ብለን ተስፋ እናደርጋለን። 10ሩም እያንዳንዱ 10 10 ነጥብ አላቸው። በአጠቃላይ 100 ታመጣላችሁ ብለን እንጠብቃለን። ሁለተኛው ደግሞ ምርጫ ነው። ከኢስላም ሳይንስና ጠቅላላ እውቀትን የያዘ ነው። 10 ጥያቄዎች ለጋራ ተዘጋጅተውላችኋል። አምስቱን እናንተ ትወስዳላችሁ፣ አምስቱን ደግሞ እናንተ ትወስዳላችሁ። 30 30 ነጥብ ይዛል እያንዳንዱ። ስንት ይመጣል? 30 በ5 150። መጀመሪያ ላይ 100 ነበራችሁ፣ ድምሩ 250 ይመጣል አይደል? ሶስተኛና የመጨረሻ የሚሆነው በምልክት የመግለጽ ውድድራችን ነው። እያንዳንዱ አራት ጥያቄ ነው የሚይዘው። እያንዳንዱ 20 20 ነጥብ አለው። 4 ሲባዛ በ20 80 አይደል? ከዚህ ውድድር ላይ 330 ነጥብ ታመጣላችሁ ብለን እንጠብቃለን፣ እንደ ሙስሊም ተማሪዎች ሊግ ማለት ነው። ኢንሻአላህ ለሁለታችሁ መልካም እድል ይሆንላችሁ። እንኳን ደህና መጣችሁ በድጋሚ።
እንኳን
እስኪ ራሳችሁን አስተዋውቁ።
እኔ አብዱረኡፍ ረሻድ፣ የካ አባዶ ትምህርት ቤት።
ስንተኛ ክፍል?
11 social።
Social።
አብዱልቃድር ናስር፣ አባዶ 11 natural።
Natural። ምን ማጥናት ነው የምትፈልገው?
አላሰብኩበትም።
አላሰብክበትም? እሺ። በትርፍ ጊዜያችሁ ምን ላይ ነው የምታሳልፉት?
ኳስ።
ኳስ። የማን ደጋፊ ነው?
የማን።
አትደግፍም? ትደገፋለህ። ምን ላይ ነው የምትጫወተው?
ሰፈር ሜዳ።
ማለቴ አጥቂ ነህ፣ በረኛ ነህ፣ መሀል ተጫዋች ነህ?
አይ፣ የሰፈር ጨዋታ፣ የሰፈር ጨዋታ ስለሆነ ዝም ብለን ነው።
Futsal ነው ጨዋታው?
አዎ።
ዝም ብሎ መሯሯጥ ነው። አንተስ?
እኔም ኳስ ነው።
ኳስ መጫወት ማየት?
መጫወት።
አትደግፍም? ምን ነው አላችሁ? ምን ነው አላችሁ?
ምንም አያደርግም። ምንም።
መደገፍ? ይሄኔ እኮ ጨጓራችሁን ጨርሳችሁ ይሆናል። የማንቸስተር ደጋፊ ናችሁ? እሺ ይሁንላችሁ። እሺ፣ 10 ጥያቄዎች ተዘጋጅተውላችኋል። እያንዳንዱ 10 10 ነጥብ አላቸው። እንጀምር። እሺ ጀመርኩ። ጥያቄ 1፣ ሐምዛ ረዲየላሁ ዐንሁን የገደለው ሰሃባ ማን ይባላል?
ኡካሻ። ኡካሻ።
የመሬት ስበት ኃይል ወይም force of gravity ስንት ነው? ከሸሃደተይን በኋላ በአንድ ሙስሊም ላይ ግዴታ የሚሆንበት አምልኮ የትኛው ነው?
ሰላት።
የቱርኪ የመገበያያ ገንዘብ ምን ይባላል? የዓለም ረጅም ወንዝ የቱ ነው?
ናይል።
ከአተም ክፍሎች ውስጥ ቻርጅ የሌለው neutral የሆነው ማን ነው?
ይለፍ።
ከሰውነት ክፍል ውስጥ ድምፅ እንዲፈጠር የሚያደርገው አካል ምንድን ነው?
ድምፅ እንዲፈጠር
የ2022 ዓለም ዋንጫ አሸናፊ ሀገር ማን ትባላለች?
አናይም እንደዚህ።
ሰሃቦች ስንት ጊዜ ወደ ሀበሻ ተሰደዱ?
ሁለት።
ግጭት የሌለው የኃይል ምንጭ ጥቀስ።
ግጭት የሌለው የኃይል ምንጭ ውሃ።
መርሃባ። እሺ ያለፋችሁ። ስንት የመለሳችሁ ይመስላል?
ስድስት አንድ። ስድስት።
አምስት።
ስድስት ወይ አምስት። እሺ እኔ መልሶቻችሁ ከታች ወደ ላይ እኔ ግጭት የሌለው የኃይል ምንጭ ጥቀስ። ውሃ አላችሁ። ውሃ ግን ይጋጫል አይደል? ግጭት በሚፈጠርበት ሰዓት ነው ሞተሩ ተርባይኑ ተሽከርክሮ ምንጭ ሊሆን የሚችለው። ስለዚህ ፀሐይ ነው ሊሆን የሚችለው። ፀሐይ ግጭት የሌለው የኃይል ምንጭ ነው። ሰሃቦች ስንት ጊዜ ወደ ሀበሻ ተሰደዱ? ሁለት ጊዜ ነው የተሰደዱት። በትክክል መልሳችሁታል። አንድ ስታችሁ አንድ መልሳችኋል። የ2022 የዓለም ዋንጫ አሸናፊ ሀገር ማን ትባላለች? አርጀንቲና ትባላለች። ኳታር ላይ ነበር የተደረገው የዓለም ዋንጫው።
ከሰውነት ክፍል ውስጥ ድምፅ እንዲፈጠር የሚያደርገው አካል ምንድን ነው? Vocal cord ይባላል። ሶስት አልመለሳችሁም፣ አንድ መለሳችሁ ማለት ነው። ከአተም ክፍል ውስጥ ቻርጅ የሌለው ወይም neutral የሆነው ማን ነው? ኒውትሮን ነው። ይህንንም አልመለሳችሁትም። የዓለማችን ረጅም ወንዝ መልሳችሁታል፣ ናይል ነው። የቱርኪ መገበያያ ገንዘብ ምን ይባላል? ሊራ ይባላል። ከሸሃደተይን በኋላ በአንድ ሙስሊም ላይ ግዴታ የሚሆንበት አምልኮ መልሳችሁታል፣ ሰላት ነው። የመሬት ስበት ኃይል ወይም force of gravity 9.8 ነው። ይህንንም አልመለሳችሁትም። ሐምዛ ረዲየላሁ አንሁን የገደለው ሰሓባ ማን ይባላል? ኡካሻ አላችሁ፣ ግን መልሱ ወሕሺ ነው። ወሕሺ ነው። ያው ወሕሺ ሰሓባ ያለበት ምክንያት ከዛ በኋላ እስልምናን ተቀብሏል። ሰው ደግሞ በኩፍር እያለ የሰራው ወንጀል ልክ ሻሃዳ ሲይዝ ምን ይደረግለታል? ይታበስለታል። ስለዚህ ወሕሺይንም እንደ ሌሎች ሰሃቦች የመውደድ ግዴታ አለብን ማለት ነው። የተወደዳችሁ ተመልካቾቻችን፣ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ የሚቀርብላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ላይ እንገኛለን። የመጀመሪያዎቹን ተወዳዳሪዎች አየን፣ ሁለተኛዎቹን የምንመለከት ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። ሙስሊም ተማሪዎች ሊግ እያዘጋጀ ከሚንበር ቴሌቪዥን ጋር በጋራ በመሆን ወደ እናንተ እያደረሰላችሁ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ላይ ነው። በውድድራችን 11ኛና 12ኛ ክፍል ከአዲስ አበባና ዙሪያ ካሉ ክልል ከተሞች የመጡ ተወዳዳሪዎች ናቸው። እያንዳንዳቸው ባሸነፉ ቁጥር ሽልማታቸውን እያዳበሩ ለ200 ሺህ ብር አንድ እርምጃ እየተጠጉ ይሄዳሉ። የባንክ account ከአንድ ወደ ሁለት፣ ከሁለት ወደ ሶስት የግብሩ መጠን እንዲቀንስላችሁ ማለት ነው። በዛ ያደረጋችሁ ክፈቱ። በድጋሚ እንኳን ደህና መጣችሁ። ማን እንበል? ከየት ነው?
ማይዳወል ከጎተራ።
አይዳወል ከጎተራ።
ኢክራም ኑሩ ከጎተራ፣ የ12ኛ ክፍል የ natural science ተማሪ።
እሺ፣ ስንተኛ ክፍል?
12ኛ ክፍል natural science ተማሪ።
ምን ማጥናት ነው የምትፈልጊው ግቢ?
ፓይለት።
ፓይለት መሆን ነው የምትፈልጊው?
Psychiatrist።
Psychiatrist። ለምን መረጥሽ ፓይለት ለምን?
ያው ሙስሊም ሴት ፓይለት
የለም፣ ውስጥ ስም የለም። እንዴት ገና ፖሊሲ ተቀየረ እንዴ?
አልተቀየረም። Just
Dressing code ኡ ገና ሂጃብ ምናምን ጭቅጭቅ አለ አይደል?
አዎ።
ስለዚህ ለመፍታት ትሞክራለች ነው ኢንሻአላህ።
እኔ በቃ ያው ሳይኮሎጂ መውጣት
በቃ ሳይኮሎጂ።
ያው የሰዎችን ስሜት መረዳት እፈልጋለሁ እና በቃ ሰዎችን ለመረዳት።
እስኪ እንደዚህ ስታይ ምን አይነት ስሜት እየተሰማኝ ይመስላለሁ?
አላውቅም።
ገና አልተማርኩም በይ። መርሃባ። ምን ትምህርት ላይ ጎበዝ መሆን ይፈልጋል? ፓይለት ለመሆን?
ፊዚክስ እና maths ላይ more focus።
More focus ማለት ጥሩ ነሽ እሱ ላይ። ምን ይፈልጋል? የሰው ስሜት ለማንበብ።
ያው የሰውን ሀሳብ ማወቅ ነው እንጂ ምንድን ይፈልጋል?
ዝም ብሎ ሲያወራ መስማት፣
መረዳት።
መርሐባ። 10 ጥያቄዎች አሏችሁ። እያንዳንዱ 10 10 ነጥብ ያስገኛል። እንጀምር።
እንጀምር።
ጀመርኩ። ሰውነታችን ውስጥ ያለው የውሃ መጠን ስንት percent ነው?
75። 75።
ነቢዩ ሰለላሁ ዐለይሂ ወሰለም የጫማህን ኮቴ ሰማሁት ያሉት ሰሃባ ማን ይባላል?
ቢላል።
ነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛ ከመሆናቸው በፊት አላህን የሚገዙበት ዋሻ ምን ይባላል?
ሂራ።
የሳዑዲ መገበያያ ገንዘብ ምን ይባላል?
ዲርሃም።
ከዓለማችን ግዙፉ እንስሳ ማን ነው?
ዝሆን።
የምግብ የመፈጨት ሂደት የሚያልቀው የትኛው የሰውነት ክፍል ውስጥ ነው?
ይለፈን።
ረሱል ሰለላሁ ዐለይሂ ወሰለም በህይወታቸው ስንቴ ሀጅ አድርገዋል?
አንዴ።
የምድር ዋናው የኃይል ምንጭ ምንድን ነው?
ይለፈን።
አምስት አይኖች ያሏት ነፍሳት ማን ነች?
ንብ። ንብ።
ከሰው ልጅ አጥንት ውስጥ ትልቁ የቱ ነው? የጭን አጥንት። እሺ፣ ስንት የመለሳችሁ ይመስላችኋል? አምስት። እሺ፣ እንመልከት። የትኛውን የሳታችሁ ይመስላችሁ? ይለፈኝ ያላችሁት አለ?
አዎ፣ ይለፈኛል። ይለፈኛል ነው።
እሺ፣ ሌላስ? ይለፈኝ ካላችሁት ውጭ ልክ ናችሁ?
አይ፣ መገበያያ ገንዘብ።
ምንድን ነው?
ምንድን ነው ያልሽው?
ዲርሃም ነው ያልኩት ግን።
እሺ፣ መልሶቻችሁን እንመልከት። ከሰው ልጅ አጥንት ውስጥ ትልቁ የቱ ነው? የጭን አጥንት ነው። በትክክል መልሳችሁታል። አምስት አይኖች ያሏት ነፍሳት ማነች? ንብ ነች። በትክክል መልሳችሁታል። የምድር ዋናው የኃይል ምንጭ ምንድን ነው? ፀሐይ ነው። ሁለት መልሳችሁ አንድ ሳታችሁ ማለት ነው። ረሱል ዐለይሂ ሰለም በህይወታቸው አንድ ጊዜ ሀጅ አድርገዋል። የምግብ መፈጨት ሂደት የሚያልቀው የትኛው የሰውነት ክፍል ውስጥ ነው? ይለፈን አላችሁ። ትንሿ አንጀት ውስጥ ነው። ከዓለማችን ግዙፉ እንስሳ ማን ነው?
ዝሆን አላችሁ። ዝሆን አይደለም፣ ሰማያዊ አሳ ነባሪ ነው። የሳውዲ መገበያያ ገንዘብ ምን ይባላል? ዲርሃም አላችሁ። መልሱ ግን ሪያል ነው። ነቢ ሰለላሁ ዐለይሂ ወሰለም መልእክተኛ ከመሆናቸው በፊት አላህን የሚገዙበት ዋሻ ምን ይባላል? ኻሩ ሂራ ነው። ነቢ ሰለላሁ ዐለይሂ ወሰለም የጫማህን ኮቴ ሰማሁት ያሉት ሰሃባ ማን ይባላል? ቢላል ኢብኑ ረባህ ይባላል። በትክክል መልሳችሁታል። ሰውነታችን ውስጥ ያለው የውሃ መጠን ስንት percent ነው
75 ነው።
ያላችሁት? መልሱ ግን 60% ነው።
ቀነሰ እንዴት ያለሽ?
መልሱ 60% ነው። ስለዚህ ስንት መለሳችሁ ማለት ነው? አምስት መልሳችሁ አምስት ስታችኋል ማለት ነው። አምስት ሲባዛ በ10 50 ነጥብ ማለት ነው። ለሁለታችሁ መጥፎ አይደለም፣ እየተፎካከራችሁ ነው። ተመልካቾቻችን ከመሸጋገሪያ በኋላ ስንመለስ ወደ ምርጫ ጥያቄዎች የምናልፍ ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን። ተመልካቾቻችን እየተከታተላችሁ የምትገኙት ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን እያዘጋጀ ወደ እናንተ የሚያደርስላችሁ ቅን ትውልድ ፍተሻ የጥያቄና መልስ ውድድራችን ነው። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት ማህበር ነው። በሀገር ውስጥና ከሀገር ውጭ ላሉ የተለያዩ ተቋማት ከወለድ ነጻ የባንክ አገልግሎትን በተመለከተ የማማከር ስራ፣ የስልጠና ስራ ይሰጣል። ልዩ የሚያደርጋቸው ሙሉ ትኩረታቸውን ከወለድ ነጻ banking ላይ ማድረጋቸው ነው። ከ30 ዓመት በላይ ደግሞ ለሙስሊሞች መጽሐፍትን በማተም የትርጉም ስራዎችን በመስራት አብሮን ያለው ነጃሺ ማተሚያ ቤት ነው። ለተወዳዳሪዎቻችንም የተለያየ ስጦታዎችን እየሰጠ አብሮን የሚቆይ ይሆናል። ሁለቱንም ከልብ እናመሰግናለን። ወደ ሁለተኛው ዙር የምናልፍ ይሆናል። አብራችሁን ቆዩ። ከየትኛውን ጀምር? ከጥያቄ ቁጥር ስንት ማለት ነው?
አንድ።
አንድ። ጥያቄ ቁጥር 1፣ ከሚከተሉት ውስጥ በምድር ላይ የሚገኘው በጣም ጠንካራ ንጥረ ነገር ምን ይባላል? ሀ ወርቅ፣ ለ ብረት፣ ሐመሩ ሐ አልማዝ፣ መ ኳርትዝ።
ምርጫዎች ደግሞ።
ሀ ወርቅ፣ ለ ብረት፣ ሐመሩ ሐ አልማዝ፣ መ ኳርትዝ።
ብረት። ለብረት።
ለ ብረት።
አልማዝ።
ተስማሟ።
እሺ፣ ሱባኤ አልማዝ።
አልማዝ ትክክለኛው መልስ ነው። ጨብጠው። እሺ፣ ምን ጥያቄ ሆነላችሁ? ስንት ቁጥር? ጥያቄ ቁጥር 2፣ በዓለም ላይ ትልቁ ውቅያኖስ የቱ ነው? ሀ አትላንቲክ፣ ለ የህንድ፣ ሐመሩ ሐ አርክቲክ፣ መ ፓሲፊክ። ሀ አትላንቲክ፣ ለ ህንድ፣ ሐመሩ ሐ አርክቲክ፣ መ ፓሲፊክ።
መልሽ ምርጫው እንዲቀድ።
ሀ አትላንቲክ፣ ለ ህንድ፣ ሐመሩ ሐ አርክቲክ፣ መ ፓሲፊክ። መልሱ መ የፓሲፊክ ውቅያኖስ ነው። ስለዚህ በትክክል አልመለሳችሁትም ማለት ነው። ቀጣይ ጥያቄ ምን ይሆንላችሁ?
3።
ጥያቄ ቁጥር 3፣ ለመጀመሪያ ጊዜ የጦር ትጥቅ ያዘጋጀው ነቢይ ማን ነው? ሀ ሉጥ ዓለይሂ ሰላም፣ ለ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሐመሩ ሐ ዳውድ ዓለይሂ ሰላም፣ መ ኢብራሂም ዓለይሂ ሰላም።
ለ።
ለ ሙሐመድ ሰለላሁ ዐለይሂ ወሰለም። ከሳቸው በፊት ጦርነት የገጠመ የለም ከነቢያቶች? ተው ተው፣ ያው ስታችሁታል ጥያቄውን ግን እንድታስታውሱ። ዳውድ ዓለይሂ ሰላም ናቸው ለመጀመሪያ ጊዜ የጦር ትጥቅን ያዘጋጁት ነብይ ማለት ነው። ቀጣይ ጥያቄ ስንት ይሆንላችሁ? ጥያቄ ቁጥር 4፣ ለመጀመሪያ ጊዜ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ያለው ማን ነው? ሀ ሱለይማን ዓለይሂ ሰላም፣ ለ ኢልያስ ዓለይሂ ሰላም፣ ሐመሩ ሐ ዩሱፍ ዓለይሂ ሰላም፣ መ ሙሐመድ ሰለላሁ ዐለይሂ ወሰለም።
ምርጫ አንድ።
ሀ ሱለይማን ዓለይሂ ሰላም፣ ለ ኢልያስ፣ ሐመሩ ሐ ዩሱፍ፣ መ ሙሐመድ ሰለላሁ ዐለይሂ ወሰለም። መ ሙሐመድ ሰለላሁ ዐለይሂ ወሰለም ትክክለኛው መልስ አይደለም። መልሱ ሱለይማን ዓለይሂ ሰላም ነው። ቀጣይ ጥያቄ ምን ይሁንላችሁ?
7።
ጥያቄ ቁጥር 7፣ የህዋስ ኃይል ቤት የሆነው የቱ ነው? ሀ ኒውክለስ፣ ለ ራይቦሶም፣ ሐመሩ ሐ ማይቶኮንድሪያ፣ መ ላይዞዞም። ሀ ኒኩለስ፣ ለ ራይቦሶም፣ ሐመሩ ሐ mitochondria፣ መ lysosome።
ምርጫው
ሀ ኒኩለስ፣ ለ ribosome፣ ሐመሩ ሐ mitochondria፣ መ lysosome።
ሀ።
ሀ ኒኩለስ ትክክለኛው መልስ አይደለም። መልሱ ሐመሩ ሐ mitochondria ነው። ቀጣይ ጥያቄ ምን ይሁንላችሁ? ጥያቄ ቁጥር 6፣ የሐቢልና የቃቢል ታሪክ የተጠቀሰው በየትኛው ሱራ ላይ ነው? ሀ ሱረቱል በቀራ፣ ለ ሱረቱል ማኢዳ፣ ሐመሩ ሐ ሱረቱል ዒምራን፣ መ ሱረቱል ኒሳ።
መቼም እኔ ላይ አይደለም።
ሀ በቀራ፣ ለ ማኢዳ፣ ሐመሩ ሐ አልኢምራን፣ መ አኒሳ።
በቀራ። ሀ በቀራ።
ሀ በቀራ ትክክለኛው መልስ አይደለም ካላችሁ ምን አደርጋለሁ? ሱረቱል ማኢዳ ላይ ነው ብለሽ ነበር እ እሷ ብላ እሺ።
እኔ ላይ ብላ ነው።
ቀጣይ ጥያቄ፣ ጥያቄ ቁጥር 5፣ የአረቦች ሊቅ ተብሎ የሚጠራው ሰሃባ ማን ነው? ሀ ካሊድ ቢን ወሊድ፣ ለ ኡሳማ ቢን ዘይድ፣ ሐመሩ ሐ ዓብድላህ ቢን ዑመይር፣ መ አምር ቢን አልዓስ።
ምርጫው። ምርጫው።
ሀ ካሊድ ቢን ወሊድ፣ ለ ኡሳማ ቢን ዘይድ፣ ሐመሩ ሐ ዓብድላህ ቢን ዑመይር፣ መ አሚር ቢን አልዓስ።
ሐመሩ።
ሐመሩ ሐ ዓብድላህ ቢን በትክክል አልተመለሰም። መልሱ መ አምር ቢን አልዓስ። ደህና ናችኋ? ደህና ሁኑ። ቀጣይ ጥያቄ ምን ይሆንላችሁ?
ስምንት አልጠየቅም። ስምንት።
8። ጥያቄ ቁጥር 8፣ ደም ወሳጅ ቧንቧዎች በ dash የተሞሉ ደም ይሸከማሉ። ሀ ኦክሲጅን፣ ለ ካርቦን ዳይኦክሳይድ፣ ሐመሩ ሐ ብረት፣ መ ሁሉም።
ምርጫው ይደገም።
ሀ ኦክሲጅን፣ ለ ካርቦን ዳይኦክሳይድ፣ ሐመሩ ሐ ብረት፣ መ ሁሉም።
ሀ ኦክስጅን።
ሀ ኦክሲጅን ትክክለኛው መልስ ነው። ቀጣይ ጥያቄ ምን ይሆንላችሁ?
9።
ጥያቄ ቁጥር 9፣ የመጨረሻ ጥያቄ ማለት ነው። ኦንኮሎጂ ከምን ሕክምና ጋር የተያያዘ ነው? ሀ የስኳር በሽታ፣ ለ ኤድስ፣ ሐመሩ ሐ ካንሰር፣ መ ቲቢ።
መ ቲቢ።
መ ቲቢ ትክክለኛው መልስ እ? አይደለም ካላችሁ ምን አደርጋለሁ? ትክክለኛው መልስ ካንሰር ነው። የመጨረሻ ጥያቄ፣ ጥያቄ ቁጥር 10 አይደል? ለተወሰነ ጊዜ ክፍት ሆኖ የተቀመጠ ወተት በ dash ምክንያት ይጎመዝዛል። ሀ በ citric acid፣ ለ lactic acid፣ ሐመሩ ሐ acetic acid፣ መ carbonic acid።
Lactic acid አይደለም። ለ።
ለ lactic acid ገምተሽ ነው ወይስ አውቀሽ ነው? ሁለቱም ሊሆን አይችልም። ወይ ገምቺ ወይ እሺ፣ ትክክለኛው መልስ ነው lactic acid ማለት ነው። ከመሸጋገሪያ በኋላ የሁለታችሁንም ውጤት ከምልክቱ ጋር አድርገን አንድ ላይ መጨረሻ ላይ እነግራችኋለን። እስከዛ ልባችሁ ይምታ፣ መኖራችሁንም እናረጋግጥ። የተወዳጁ ተመልካቾቻችን የሁለቱንም ተወዳዳሪዎች የምርጫ ውድድራቸውን አየን። ከመሸጋገሪያ በኋላ ወደ ሶስተኛና መለያ ውድድር የምናልፍ ይሆናል። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ከመሸጋገሪያ በኋላ ተመልሰን ተገናኘን። ሶስተኛና የመጨረሻ ዙር ላይ ነው የምንገኘው። በምልክት የመግለጽ ውድድር ነው። አራት ጥያቄዎች ይዘጋጁላችኋል። 20 20 ነጥብ፣ 80 ነጥብ ታመጣላችሁ ብለን እንጠብቃለን። መልካም እድል። ሁለት ነገር ልከልክል፣ መጠቆምና የከንፈር ንቅናቄ። ጥያቄው እንደሳታችሁት ይቆጠራል። ከዛ ውጭ 30 ሰከንድ አለ። ነፃ ሆነ ተምነሽንሽበት ሜዳው ላይ እንደ futsal ከካሜራ ብቻ እንዳትወጣብን ማለት ነው። አንተም ነፃ ሆነ በ30 ሰከንድ ዞረህ ብቻ ኮምፒውተሩን ከተመለከትክ ጥያቄው እንደሳትክ ይቆጠራል። ከዛ ውጪ አይደል በነፃነት ይመልሳል። ነፃ ሆኑ ለማለት ያህል ነው። 30 ሰከንድ አለ። እንጀምር። እሺ፣ የመጀመሪያ ጥያቄ።
ሱሪ።
አስረዳው በደንብ።
ሽርጥ፣ ጅንስ፣ ቱታ።
ቱታ። ምንድን ነው? ለምንድን ነው? PlayStation ትጫወታለህ? PlayStation አትጫወትም? አንተ ትጫወታለህ? እ? ትጫወታለህ? አትመስልም እባክህ። የሆነ ምሳሌ ልሰጣችሁ ነበር፣ በቃ ተውኩት። እንቀጥል።
እንቀጥል።
ቀጣይ ጥያቄ። እሺ።
ፒንሳ።
ሞክር።
መጨፍለቅ።
መጨፍለቅ ሞክር።
መዝጋት። መደርደር። መጭመቅ። መጫን። ማጥፋት።
እያላችሁ እንጂ አጓጓችሁ። አልተመለሰም። እ?
መግለጥ።
ምን መግለጥ? ምን ይግለጥ? እ? መጽሐፍ እንደዚህ ነው የሚገለጠው። አረ
እንዲህ እንዲህ እያለ እንዲህ እያለ።
ምንድን ነበር?
Stapler።
አያውቁም። እሺ እንቀጥል። ነፃውን እንጂ ፈርታል።
ኧረ።
እሺ ጀምር።
ጥይት።
በደንብ አስረዳው።
ክላሽ።
እሺ።
ጉድጓድ፣ ምሽግ።
ሞክር በደንብ ነፃውን ነፃውን።
መተኛት፣ መንቃት።
መንቃት። እሺ ሞክር።
መቆም፣ ቆፍጠን ነው።
አለቀ። ምንድን ነው እያስረዳ ያለው? እኔ ላስረዳልህ? እኔ ላስረዳ? ቤት አለ። ከዛ ጥይት እንደዚህ ይዞ ነው እሱ እንደዚህ እንደዚህ ምናምን ብሎ እ?
ጥበቃ።
ወይኔ አይ ተወዳዳሪ ነበር መሆን የነበረብኝ። 200,000 ብር ይዤ ብሄድ ይሻለኝ ነበር። እንቀጥል። እሺ ቀጣይ ጥያቄ።
ማንጠፍ፣ ማጣጠፍ፣ አጥፎ ማስቀመጥ።
በላ።
ማስቀመጥ።
እየቀየርክ ልክ ስትሆን እነግርሃለሁ።
ቁም ሳጥን ውስጥ ማስቀመጥ። ቁም ሳጥን።
ቁም ሳጥን። እንዴ ልቤን ቀጥ ልታረጋት። እሺ እናመሰግናለን። የተወዳጅ ተመልካቾቻችን የመጀመሪያዎቹን ተወዳዳሪዎች አየን። ወደ ሁለተኞቹ የምናልፍ ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን። የምንገኘው የሁለተኛውን ተወዳዳሪዎች ሶስተኛ ዙር ውድድራቸውን በምልክት የመግለጽ ነው። አራት ጥያቄዎች አሏችሁ። 20 20 ነጥብ ታገኛላችሁ። መጠቆምና በከንፈር ንቅናቄ ማድረግ ክልክል ነው። ጥያቄው እንደሳታችሁት ይቆጠራል። ዞር ብለሽ ኮምፒውተሩን ለማየት ሙከራ ካደረግሽ ምን ይሆናል? ጥያቄው እንደሳታችሁት ይቆጠራል ማለት ነው። ከዛ ውጭ 30 ሰከንድ አላችሁ። ነፃ ሆናችሁ ለመመለስ ሞክሩ። እንጀምር። እሺ ኮምፒውተር።
ምግብ፣ ሳህን፣ እንጀራ፣ ምሳቃ።
መሳቃ። ምንድን ነው የምታክለው የምትይዥበት መሳቃ?
ትንሽ።
እንዲህ እሺ፣ ጣቴን ሁላ የሚያስገባኝ አይመስለኝም። እንቀጥል። እሺ።
ህፃን ልጅ፣ ጨቅላ።
ጨቅላ። ሞክሪ፣ እሺ፣ ሞክሪ።
ማቀፍ።
ሞክሪ። እየሞከርሽ አሳያት።
ማጥባት። ህፃን ልጅ አይደል?
ህፃን ልጅ አይደለም ቢሆን ነው እልሻለሁ። ሞክሪ። 30 ሰከንድ ነው ያለሽ። ሶስት፣ ሁለት፣ አንድ።
ምንድን ነው?
ምንድን ነበር? እናት።
እና እንዲያትይም
እ? እንዲህ ብለሻል።
ልጁን ብቻ ነው ያሳየችኝ እንጂ።
እሺ፣ እሷ ገና ልጅ ልጅ። እንቀጥል። ቀጣይ ጥያቄ።
ቀሚስ።
ሞክሪ።
ፎቶኮል። እሺ አሳይ። ቀጭ።
ሞክሪ፣ ቀይሪ። እየሞከርሽ ዝም ብለሽ አጠሪ። 30 ሰከንድ አለሽ።
እሺ ልብስ።
አልተመለሰም። መተሽ ነበር እኮ ፕሮቶኮል ነው እንዲህ የምትጠብቂው ምናምን አልሽ። በቃ እዛ ላይ መሞከር ነው እኮ፣ የመሰለሽን መሞከር ነው። እንቀጥል። ኮምፒውተር። እሺ።
የሚያቃጥል ቃሪያ፣ በርበሬ፣ ሚጥሚጣ።
ሚጥሚጣ። እሺ ጨረሳችሁ ማለት ነው አይደል? እናመሰግናለን። የተወዳጅ ተመልካቾቻችን፣ በሙስሊም ተማሪዎች ሊግ ተዘጋጅቶ በሚንበር ቲቪ ወደ እናንተ እየደረሰላችሁ የሚገኘው ቅን ትውልድ ፍተሻ የጥያቄና መልስ ውድድር ለተወዳዳሪዎቻችን የ200 ሺህ ብርን ይዞ እየቀጠለ ይገኛል። እስካሁን አብራችሁን ስለነበራችሁ፣ ከዚህ በኋላም አብራችሁን ስለምትሆኑ ከልብ እናመሰግናለን። ከመሸጋገሪያ በኋላ ስንመለስ የሁለቱንም ውጤት ይዘን የምንመጣ ይሆናል። አብራችሁን ቆዩ። ተመልሰን ተገናኘን ተመልካቾቻችን፣ የተወዳዳሪዎቻችንን ውጤት ይዘን መጥተናል። ስንት መለሳችሁ? መጀመሪያ ፍጥነቱ ላይ ሶስት መለሳችሁ፣ ሲባዛ በ10 30 ማለት ነው አይደል? ስንት መለሳችሁ እናንተ? አምስት መለሳችሁ፣ ሲባዛ በ10 50 ማለት ነው። ሁለተኛው ላይ ስንት መለሳችሁ?
አንድ ነው። አንድ ነው።
አንድ መለሳችሁ፣ 30 ሲደመር ሁለቱ ስንት ሆነ? 60 ማለት ነው። ስንት መለሳችሁ? ሁለት መለሳችሁ፣ ስንት ይሆናል? የመጀመሪያው ላይ 50 ነበራችሁ፣ ሁለቱ ሲደመር ስንት ይሆናል? 110። Maths ጎበዝ ነኝ አላለች? እሺ እናንተ ሶስተኛው ላይ ስንት መለሳችሁ?
ሁለት።
ሁለት ጥያቄ 40 ነጥብ አመጣችሁ። አጠቃላይ ስንት ሆነ? 100 መጣ ማለት ነው። ሶስተኛ ላይ ስንት መለሳችሁ?
ሁለት።
ሁለት ጥያቄ ሲባዛ በ20 40 ነጥብ። መጀመሪያ ስንት ነበራችሁ? 110 ነበራችሁ። 40 ሲደመርበት 150። ስለዚህ የዛሬ አሸናፊዎቻችን የሚሆኑት ሴቶች። የሴቶች የበላይነት ግን እንዴት ነው? እሺ፣ እኔ አውቄ ለጨዋታው ድምቀት ነው። ስለመጣችሁ በጣም እናመሰግናለን። ነጃሺ መጽሐፍት ማተሚያ ቤት አንብቡ ብሎ መጽሐፍ አበርክቶላችኋል። ከዚህ በኋላ ሙስሊም ተማሪዎች ሊግ የሚያዘጋጁት ፕሮግራም ላይ ይደወልላችኋል። ኢንሻአላህ የምትካፈሉ ይሆናል። እናንተ ደግሞ እንኳን ደስ አላችሁ። Account በእኔ ስም ክፈቱ። እሺ። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የነበረው ሙስሊም ተማሪዎች ሊግ ከሚንበር ቴሌቪዥን ጋር በጋራ በመሆን እያዘጋጀ ወደ እናንተ ሲያደርስላችሁ የነበረው ቅን ትውልድ ፍተሻ ጥያቄና መልስ ውድድራችን ነው። 11ኛና 12ኛ ክፍል ተማሪዎችን እያወዳደርን ለእውቀታቸው ለችሎታቸው award እየሰጠን በዛውም ደግሞ ሙስሊም ተማሪዎች ሊግ እያስተዋወቅናቸው እንገኛለን። ይህንን የቀረጻ ቦታ የተባበረን ማክስ ብሪጅ የትምህርትና የልማት አክሲዮን ማህበር ነው። ማክስ ብሪጅን ከልብ እናመሰግናለን። ነጃሺ መጽሐፍት ማተሚያ ለተወዳዳሪዎቻችን የተለያዩ ስጦታዎችን እያበረከተ ከኛ ጋር እስከ ውድድሩ ማብቂያ ድረስ አብሮን የሚቆይ ይሆናል። ሁለቱንም ከልብ እናመሰግናለን። ምን ይጨመር ምን ይቀነስ፣ ሀሳብ አስተያየታችሁን ከስር በተቀመጡት ስልክ ቁጥሮች ልታደርሱን ትችላላችሁ። አብራችሁን ስለነበራችሁ ልባዊ ምስጋናችን የእናንተ ነው። አብዱልሐኪም ናስር ነበርኩ። ሳምንቱ ፏ ፈሽ የምትሉበት እንዲሆንላችሁ ተመኘው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።